السلام عليكم مرحبا بكم። በዚህ ንባባችን የምናየው ይህን ንባብ እናነባለን። ከዛ በኋላ ቀጥሎ የመጡትን በምንባቡ መሰረት የመጡ ጥያቄዎችን ደግሞ እንደተለመደው እናንተ የምትሰሯቸው ይሆናል ማለት ነው። በቅድሚያ ንባቡን አነባዋለሁ። من الأمور التي أنعم الله بها على الإنسان هي الصحة في البدن والنفس، ويمكن تعريف الحالة الصحية للإنسان بأنها الحالة التي يكون فيها الإنسان متمتعا بقدراته وحواسه على أكمل وجه بعيدا عن الأمراض. وقد تكون هذه الأمراض بدنية تصيب البدن أو نفسية تصيب النفس وتؤثر فيها بشكل يجعلها غير قادرة على أداء وظائفها المعتادة. من الأمور التي أنعم الله بها على الإنسان ማለት من الأمور ከነገራቶች التي اسم الموصول ትባላለች፣ ማያያዣ ነች። ከነዛ ነገራቶች መካከል أنعم الله بها ያቺ ማለት እንችላለን። أنعم الله بها على الإنسان በሰው ልጅ ላይ አላህ ውለታ ወይም ኒዕማ ጸጋ የዋለላቸው ማለት ነው። ይሄ الصحة ጤንነት ነው። البدن በአካል ክፍል والنفس በነፍስ ላይ አካል ክፍል ይህ ነፍስም እንደገና አንድ ክፍል ነው ማለት ነው እንጂ ሰውየው አካል ክፍሉ ደህና ሆኖ ነፍሱ ጥበት ያለበት፣ መጨናነቅ ያለበት፣ depression ያለበት፣ ብዙ ውስጣዊ መጣበብ ያለበት ከሆነ ጤነኛ አንለው፣ ውስጡ ተረብሿላ። ويمكن ይመቻል ያለ ነው። تعريف الحالة الصحية የአንድን ሰው للإنسان ማለት ነው ለሰው ልጅ ስሓው ጤነኛ ነው፣ ሁኔታው ጤነኛ ነው ብለን ልንገምተው ልንወስንና ልናቅበት የምንችልበት መንገድ بأنها الحالة አሁን ያላት ሁኔታ እንችላል التي يكون فيها ያቺ የሰው ልጅ الإنسان ማለት ነው በዛ ውስጥ የሚሆንበት يكون የሚሆንበት ማለት ነው متمتعا የሚጠቀምበት ወይም እየተገለገለ ያለበት ሁኔታ ሲኖር بقدراته በቁዋው በኃይሉ በአቅሙ ሲጠቀም የመንቀሳቀስ አቅም አለው ሲጠቀምበት፣ የመብላት አቅም አለው ሲጠቀምበት፣ የማሰብ አቅም አለው ሲያስብበት፣ የሰው ልጅ አቅሙ ሁሉ ሲጠቀምበት ነው። ወሐዋሲሂ ያ ብቻ አይደለም፣ ስሜት ህዋሶቹን መጠቀም ሲችል፣ አይኑ በደንብ ማየት ሲችል ጥሩ ነው። መዳሰስ ሲችል፣ ማሽተት ሲችል፣ እነዚህ ሁሉ ሐዋሱ ሁሉ ደህና ሲሆን على أكمل وجه ማለት በተሟላ ሁኔታ ምንም ጉድለት ሳይኖር بعيدا عن الأمراض ከበሽታዎች፣ أمراض ማለት በሽታ ነው። ከበሽታዎች ሲርቅ፣ بعيد ማለት ሲርቅ ማለት ነው። በሙሉ ጤንነት ላይ ነው እንላለን ማለት ነው። وقد تكون هذه الأمراض እነዚህ እኮ በሽታዎች ምን ሊሆኑ ይችላሉ አለ ሊሆኑ ይችላሉ አለ وقد تكون ሊሆኑ ይችላሉ هذه الأمراض እነዚህ በሽታዎች بدنية የአካል ክፍል ላይ የሚከሰቱ አካላዊ ማለት تصيب البدن በደንን ሰውነትን የሚጎዱ ማለት ነው፣ ወይም ደግሞ ችግር የሚያደርሱ أو نفسية تصيب النفس ነፍስን ደግሞ የሚጎዱ ነፍስያ የምንላቸው ማለት ነው። ይሄ መጣበቡ፣ መጨናነቁ፣ የአእምሮ ጋር የተያያዙ ችግሮች ደግሞ እሱም በሽታ ነው። وتؤثر فيها በሰው ልጅ ላይ ተጽዕኖ ጤና ላይ ተጽዕኖ አላቸው። تؤثر ማለት ተጽዕኖ ታመጣለች። بشكل يجعلها غير قادرة على أداء وظائفها المعتادة يجعلها ያደርጋታል አለ غير قادر የማይችል ማለት ነው። على أداء መፈጸም ላይ وظائفها ኃላፊነቷን المعتادة የተለመደውን አእምሮ የተለመደው ተግባሩ ማሰብ ነው። ማሰብ ሳይችል ሲቀር፣ አይን መመልከት ነው፣ አለመመልከት ሲችል፣ ነፍስ መረጋጋት አለባት። ሌሎች ነገሮችን ለማሰብ creative ለመሆን ነገሮችን ለማድረግ አልችል ሲል ያን ጊዜ ጤነኛነቱ ተጓድሏል እንላለን እያለ ነው። እና اختر المعنى الصحيح لما تحته خط الرياضة تقوي البدن وتنشط العقل አለ። الرياضة اختر المعنى الصحيح ማለት لما تحته خط እዚህ ጋር የተጻፈ አረፍተ ነገር አለ ወይም ጁምላ አለ። ይህን ጁምላ አረንጓዴ የሰፈረበት ወይም የተሰመረውን ተመሳሳይ ትርጉም አምጣ እያለ ነው። እና እንግዲህ አልተረጉምላችሁም፣ እናንተው አንብባችሁ ተረድታችሁ እዚህ ጋር ትመርጣላችሁ። الرياضة تقوي البدن وتنشط العقل القدم الجسم الذهن። እዚህ ውስጥ በደን ሊባል የሚችለው የትኛው ነው? ቀደም ነው? ጅስም ነው? الذهن ነው የሚለውን ታስገባላችሁ ማለት ነው። المصري حريص على أداء واجبه الوطني። المصري حريص على أداء፣ أداء የሚለውን ከላይ አይተናል። እንግዲህ ድጋሚ ነው። إنجاز፣ معالجة፣ كتابة መምረጥ ነው ከዚህ ቃል ጋር የሚሄድ። ሌላው ሁለተኛ በባስር የሰፈረው ጥያቄ ضع علامة እችኛውን የ right የትክክል علامة صح ምልክት አድርግ ትክክል ሲሆን፣ أو X علامة خطأ ማለት ነው። أمام كل عبارة من العبارات التالية ከዚህ ከተጠቀሱት ገለጻዎች ፊት ለፊት እዚሽ ጋር ትክክል ከሆነ right ካልሆነ X። الأمراض نوع واحد فقط وهي الأمراض البدنية right ነው X ነው። الصحة نعمة من عند الله right ነው X ነው እዚህ ጋር። الإنسان الصحيح يحيا حياة ممتعة እዚህ ጋር መመለስ ነው ማለት ነው። በዚህ መሰረት ታጠናቅቃላችሁ። የሚቀጥለው ጊዜ ደግሞ በተመሳሳይ በሌላ ምንባብ የምንገናኝ ይሆናል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።